ከህፃን ሄቨን ጉዳይ ጋር ተያይዞ የደፋሪ ወይም ደግሞ ድርጊቱን ፈጽማል የተባለው ሰውዬ ወንድም እግረኛው ሚዲያ ላይ ቀርቦ አልደፈራትም፣ ወንድሜን ድርጊት አልፈጸመም፣ ድራማ ነው ሲል ተደምጧል።
በቀጣዩ 2017 ዓመት በመላው ኢትዮጵያ 2.5 ሚሊዮን ያህል ኮንዶሞች በነፃ እንደሚታደሉ ነው የተሰማው።
Okay, let's go.
እነ ጆን ዳንኤል በኢትዮጵያ አየር መንገድ ቅጥር ግቢ ውስጥ ፈጸሙት በተባለው ተግባር መነሻነት ፖሊስ የሽብር ወንጀል ምርመራ ማጣራት መጀመሩን ገልጿል። የሽብር ወንጀልን ለመቆጣጠርና ለመከላከል በወጣው አዋጅ ቁጥር 1176 አንቀጽ 3 መሰረት የሽብር ወንጀል ማለት ምን ማለት እንደሆነ ግልጽ ትርጉም ተሰጥቶታል። በዚህ ድንጋጌ መሰረት የሽብር ወንጀል ማለት የፖለቲካ፣ የሃይማኖት፣ የርዕዮተ ዓለምን ዓላማ ለማሳካት በሚል ህዝብን ማሸበር ወይም የህዝብን የተወሰነ የህብረተሰብ ክፍል ማሸበር፣ መንግስትን፣ የውጭ ሀገር መንግስትን፣ ዓለም አቀፍ ድርጅቶችን አንድ ነገር እንዲያደርጉ ለማስገደድ ሲባል የሚፈጸሙ ተግባራት እንደሆኑ በግልጽ ደንግጎ ይገኛል። ስለዚህ አንድ ተግባር የሽብር ወንጀል እንዲባል የተፈጸመበት ዓላማ የፖለቲካ፣ የሃይማኖት ወይም የርዕዮተ ዓለም ዓላማን ለማሳካት ሲባል የተፈጠረ ወይም የተፈጸመ መሆን ይኖርበታል ማለት ነው። በተለያየ መንገድ ሲተላለፉ ወይም ሲዘዋወሩ ባየናቸው ቪዲዮዎች መሰረት እነ ጆን ዳንኤል የተባለውን ተግባር የፈጸሙት የኢትዮጵያ አየር መንገድ በረራ በመሰረዙ ወይም ደግሞ በረራውን እጅግ በማዘግየቱ ምክንያት ከነበረባቸው መበሳጨት ወይም ቅሬታ የተነሳ እንደሆነ በመካከላቸው ሲያደርጓቸው የነበሩ ንግግሮች፣ በተለይ ደግሞ እንውረድም ሲሉ በመሀል ሲያወሩ ይሰማል። እንደዚሁም ደግሞ በረራው በድንገት የተሰረዘ ስለመሆኑ፣ በረራ ለማድረግ ዝግጅት ካለቀ በኋላ ግን የአየር ጠባይ ለውጥ በመከሰቱ ምክንያት የተሰረዘ መሆኑን ለመረዳት ይቻላል። ይሄ ከሆነ በእርግጥ እነዚህ ልጆች ይህንን ተግባር የፈጸሙት የሽብር ወንጀል ለመፈጸም ነው ወይ የሚለው ጥያቄ መሰረታዊ ነው ማለት ነው። ምንም እንኳን ይህንን ተግባር የፈጸሙት በዚህ ምክንያት ነው አይደለም የሚለውን ነገር በእርግጠኝነት ለመናገር የፖሊስን የምርመራ ውጤት መጠበቅ አስፈላጊ ነው። ነገር ግን ከታዩት ቪዲዮዎች በመነሳት በተለይ በረራው በድንገት የተቀየረ ከመሆኑ አኳያ እነዚህ ልጆች አስቀድመው ስለ በረራው መሰረዝ ያውቁ ነበር ወይስ አያውቁም ነበር? ካላወቁ ድንገት የተባለውን ዓላማ ከየትም ሊያመጡት አይችሉም ማለት ነው። ግን አስቀድመው ያውቁ ነበር አልነበረም? በረራውስ ድንገት አይደለም ወይ የተሰረዘው? በረራው ባይሰረዝ ኖሮ ይሄ የተባለው ነገር ላይፈጠርስ አይችልም ነበር ወይ? ስለዚህ ፖሊስ በምርመራው እነዚህ ልጆች ከሌላ ሰዎች ወይም አካላት ጋር ይህንን ቅድም የተባለውን የሽብር ተግባር ለመፈጸም ዓላማ ሲሉ የተባለውን ተግባር የፈጸሙ ስለመሆኑ በማስረጃ ማረጋገጥ ይጠበቅበታል ማለት ነው። እነዛም ማይሆን ከሆነ እነዛ ድርጊቶች የአቪዬሽን ሕጎችን የሚጥሱ መሆናቸው እንደተጠበቀ ሆኖ የሽብር ወንጀል ናቸው ለማለት ግን አይቻልም።
አዲ ናሆም ፎንቲ፣ እንዴት ነሽ? እንዴት ነሽ?
How are you, brother?
I am fine, thank you.
Thanks to God, I am alive every time.
No problem, no problem, no problem.
How about you? You don't thank God?
ምናልሽ ናኦሚ? ይቆራረጣል ኔትወርክ። እስኪ ወጥቼ ልግባ መሰል ከእንደገና።
How about you? You don't thank God?
Gifter ኦችን እያወራ
ደፍራ አውራ። እኔ እንኳን
ምንድን ነው የምደፍረው? በኋላ ተከስሼ ልታሰር እንዴ?
ታኩር ይኸውልህ፣ እኔ በጣም እንደዚህ በጣም
ኃጢአት ነው። አሁን ዘመኑ ከፍቷል። ማወቅ ኃጢአት ነው። አለማወቅ ነው የሚሻለው።
ስማ፣ የምሬን ነው የምልህ። እኔ በጣም እንደዚህ እንግሊዝኛ የቻልኩት በምን እንደሆነ ታውቃለህ? በመድፈር። አሁን ዝም ብለህ የመጣልህን አውራ፣ ምን ችግር አለው?
ኧረ አንተ ላምን ብታገኝ ትደፍራለህ፣ እንኳን እንግሊዘኛ።
የአዲስ አበባ ደንብ ማስከበር ባለስልጣን ባልተፈቀደ ቦታ ላይ የሸኑ 22 ሰዎችን 44 ሺህ የኢትዮጵያ ብር እንደቀጣ አስታውቋል። ይህም ቅጣት የተላለፈው በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 11 ላይ። እናም እነዚህን 22 ሰዎች እያንዳንዳቸውን 2 2 ሺህ ብር በመቅጣት በአጠቃላይ 44 ሺህ ብር ነው ለመንግስት ገቢ ያደረገው። ከዛ በተጨማሪ ደግሞ በኮልፌ ቀራኒዮ ክፍለ ከተማ ወረዳ 7 የህዝብና የመንግስት የሆነ መሬት በህገወጥ መንገድ በመውረር ታጥሮ የነበረ አምስት ቦታዎች በአጠቃላይ 2200 ካሬ ሜትር መሬት በአዲስ አበባ ደንብ ማስከበር ባለስልጣን እርምጃ መወሰዱንም ታውቋል።
እጆና እንኳን ሰላም መጣ። የደንብም አለ የሻማም ውረድ።
አንወርድም።
እኔን ብሎ አኩራፊ፣ እኔን ብሎ አኩራፊ።
አልተመቻቸው፣ ቀይርላቸው የራስህ።
እሺ።
የእግዚአብሔር ሰው ብታምንም ባታምንም 15 ቀን ብቻዬን ሆኜ ብር ጌታ ሆይ ብዬ ጸለይኩ። እጥረት
በጣም ትክክል ነች እኮ። እኔ የሚያስቀኝ አሁን እንዲህ ይባላል። እንደ ቡዳ ነው ጮሆም ይወጣል። ብር ጌታ ሆይ አለ። በዛው አንዴ ነፃ ላውጣ። አንድ ነገር ልንገርህ፣ ብር ይጸለያል፣ ይጠየቃል እግዚአብሔር። አንዱ ኢየሱስ ምድር ላይ ባለበት ዘመን ካረጋቸው ታምሮች አንዱ ብር ነው። ሻሃታስ አልለመናችሁምና አልተቀበላችሁም የሚለው አንዱ የኢትዮጵያን ጴንጤ ኢየሱስ ቢመጣ ብር አልጠየክም ነው የሚለው። አሉ ደግሞ ብር እንዳትጠይቅ የሚያስተምሩ ራሳቸው ግን ብር የሚጠይቁ። ይሄ የፈሪሳዊ ትምህርት ነው። ውሸት ነው። ውሸት። አንድ ብር አልለመንክም ተብለህ መንግስተ ሰማያት ከፊት ልትቀመጥ ብር አልለመንክም አይደል? መሬት ላይ ከኋላ ትሆናለህ። መሬት ላይ ከሰው ትቀደማል። ይኸውልህ እኔ ቴሌቪዥን ላይ የምታይ ብር ከፍዬ ነው። አሜን ነው። በኋላ የማነብልህ መጽሐፍ ቅዱስ በብር የተገዛ ነው። ይሄ መጽሐፍ ቅዱስ ምሰብክ አንተ እንዲህ ደገፍ ብለህ የተቀመጥክበት ወንበር ብር ነው። እየሰማኝ ነው። የለበስከው ብር ነው። ወጥተህ የምትበላው ምሳ ብር ነው። ብር አትለምን የሚል የሃይማኖት መንፈስ ይገፈፍ ልበለው አይደል? ይኸውልህ ሰው ብቻ አትለምንም። የሆነ ሰው አያለው ተንበርክኮ ገንዘብ የሚያገኝ፣ ጸልዮ የሚቀበል ሰው አለ። ተገናኘ፣ ይህ ቅባት ተገናኘ። ጃጋፋንያሳ ሰላቢው አካውንትን አስደንግጦታል አይደል? አሁን miracle money ያስደነግጠዋል። ታስተባራዳስ የታምር ገንዘብ ያስደነግጠዋል። የታምር ገንዘብ ያስደነግጠዋል። የታምር ገንዘብ ያስደነግጠዋል። የታምር ገንዘብ እንደዚህ ያስደነግጠዋል። ቲጋ ባራባ feel አረጋለሁ። ቅባት feel አረጋለሁ። Feel አረጋለሁ። ቅባት feel ውሰድ። እንዲህ ነው ተአምር ማለት። ሁጋራፋሃ ሰማያችሁን ቀደድኩት። ሰማያችሁን ቀደድኩት። ሰማያችሁን ቀደድኩት። ጌታ ሆይ ብር ስጠኝ በሉ። ይሁን አለ። አመጣሽ ይኸውልሽ ብር የሚሰጠው መንፈስ።
ና ውረድ፣ ውረድ።
አልወርድም።
ና ውረድ።
ይሄዳል ብለህ እንደ ጫንከው።
ሰማዩ ልክ አለም አሞራ በዝቷል።
You are respect.
ማን ነው ስፔት?
አንተ።
ስፔቱን ትተህ ና ውረድ። እሺ።
አልወርድም።
ቅጠሎቹን ና ውረድ። አንተ ምን
ይሄዳል ብለህ ጫንከው።
ቅጠሎቹ ልክ አይደሉም። ና ነው።
ይሄዳል ብለህ
ውሃ የለም። ና ውረድ፣ ይዘንባል። ና።
Something something.
ምን አገባኝ? ና ውረድ። እሺ።
የበሬ አልወርድም።
ና።
አልወርድም። ይሄዳል ብለህ ነው ጫንከው። አልወርድም።
እሺ፣ አይሄድም። ና ና ውረድና ይሄዳል። መልሼ ጭናለሁ።
እሺ መጣሁ።
እና
ጆን ዳንኤል፣ ጆን ዳንኤል፣ ጆን ዳንኤል።
ወይ።
ጆን።
ወይ።
እንዴት ነህ?
ማነው ይላክልኝ?
ሞጣ ነው ሞጣ።
ሞጣ in the building, big love and big respect። ትችላለህ ሞጣ፣ ሞጣ ትችላለህ። እነ ጃኒስ፣ እነ ራቼ?
ጃኒ ጭራሽ ይኸውልህ አሸንዳ ታከብርላለች። ራቼማ የኢሬቻ ዋዜማ ላይ ነው።
ፊዮናስ?
ፊዮናማ በቀን ሶስቴ ነው ኢንስታግራም ላይ የምፖስትልህ።
የሶስት መላጣ ልጅ በላቸው። የሶስት መላጣ ልጅ እፈታላችኋለሁ። ናኦሚስ?
ናኦሚ በቃ ስለ አንተ live ላይ ሁሌ ነው የሚያለቅሰው።
ወይኔ ወንድሜ። እስጢፎስ?
እስጢፎማ በቃ አንተ ታሰርክ ተብሎ ዘፈን ግጥም እየጻፈልን ነው።
የምር ነው?
የእውነት።
እረፍ በለው። አስቀይመዋለሁ።
እሺ።
አስቀይመዋለሁ።
አንተ በምን እያሳለፍክ ነው ጊዜ?
እኔ በቃ ያው ግጥም ምናምን ነገር እየጻፍኩኝ በሱ እየተደበርኩኝ ነው።
በቃ አሁን live ላይ ነሽ?
Live አንተ።
አቤት።
ዱቄት ሳልቀባ ምን ሆነህ ነው እንዲህ ጉድ ታደርገኛለህ እንዴ?
ምንድን ነው ደግሞ እነዚህ ዘላለም አለማቸውን እዚህ ጋር ቆመው ሲያስጠሉ።
የኔ እናት እንዲህ ነው የምታምረው።
ኧረ ሰው ላይ እንደዚህ አይፈጠጥም።
የኔ ናት፣ የኔ ናት። ቀድሜያለሁ። አቦ ስም እንጣል። እሺ እንጣል።
ስራ ፈቱላ። እይ፣ እነዚህ ደግሞ እንዶ ዘላለማቸውን እዚህ ጋር እንደቆሙ እንዶ እዚህ ሰፈር ያለ እኔ ቆንጆ አያውቁም መቼስ። እኔ ብቻ ነኝ ቀሽ በቡዳ እንዳይበሉኝ። Oh my God።
አባዬ እባክህ።
ሰሚኛለሽ? እኔ በሕይወት እያለሁ ያንን ወጠጤ አታገቢው።
አባዬ፣ እኔ ቻንዱን ነው ማግባት የምፈልገው። አባዬ እባክህን፣ እባክህን።
ሄ ባቡጂ፣ ልጆትን ከኔ ውጭ ሌላ ሰው የሚያገባት ከሆነ የዛን ሰው ነፍስ ነው ወደ ላይ ማበር።
ቻንዱ፣ ልጄን ድሬ በማገኘው ገንዘብ plane ገዝቼ ነው ባናት ላይ ማበረው።
ሄ ባቡጂ፣ በልጅ ስም እምልልሃለሁ፣ አንገትህን ቆርጬ ነው ድሉን በሰርግ ማከብረው።
እኔን ከሱ መለየት ማለት ልክ አንድ በሰላም የተኛን አንበሳ ጥራው ነው የምልህ። ለሱ ጀግንነት እኔ ብቻ ሳልሆን ሰማይና ምድሩ ሰማይና ምድሩ ነው የሚመስለው።
አፏን አዘጓት።
እናንተ ነፍሳችሁን አትርፉ፣ ምክንያቱም የእሱ አይኖች እንደማይምሯችሁ ይናገራል።
ልጅ አባት አልሆንም።
እባክህ።
አባት ይመታል። አላሳዝንህም?
Cut! Script ኡ ላይ አልቅስ የሚል dialogue አለ።
የሆዴን በልተውኝ እኮ ነው።
ጅብ ብላ serious ሆነ ተውን። Camera ready, action።
ከህፃን ሄቨን ጉዳይ ጋር ተያይዞ የደፋሪ ወይም ደግሞ ድርጊቱን ፈጽማል የተባለው ሰውዬ ወንድም እግረኛው ሚዲያ ላይ ቀርቦ አልደፈራትም፣ ወንድሜን ድርጊት አልፈጸመም፣ ድራማ ነው ሲል ተደምጧል። ከራሱ አንደበት ላስደምጣችሁ።
እሷም እኮ የምትናገር በሌለችበት፣ ምንም ተጨባጭ ባልሆነ እይታ በሌለበት አጥቦ ታቅፎ፣ ይሄ እኮ ድራማ ነው።
በቀጣዩ 2017 ዓመት በመላው ኢትዮጵያ 2.5 ሚሊዮን ያህል ኮንዶሞች በነፃ እንደሚታደሉ ነው የተሰማው። ይህንን ያሳወቀው ደግሞ AHF የተሰኘ በኤችአይቪ ኤድስ ላይ የሚሰራ አንድ ተቋም ሲሆን ብስራት ራዲዮና ቴሌቪዥን ዛሬ ይህንን ዘገባ ሰርተናል። ታዲያ ከዘገባው ጋር በተያያዘ ኮንዶም ስርጭት የሚደረገው በሀገራችን ወደ 16% የሚሆኑ ሰዎች ከኤችአይቪ ጋር እንደሚኖሩ አያውቁም። ይሄ መሆኑ ደግሞ ወደ ሌሎች ሰዎች በሽታውን ያስተላልፋሉ በሚለውና ያንን ለማስቀረት እንግዲህ በ2017 ዓመት 2.5 ሚሊዮን በላይ ኮንዶሞች በነፃ ይከፋፈላሉ ተብሎ ይጠበቃል። እዚህ ጋር ያለውን የ plus ምልክት በመጫን ቶሎ ቶሎ አዳዲስ መረጃዎች እንዲደርሳችሁ ማድረግ ትችላላችሁ።
ጉድ ጉድ! ተነስ ተነስ እኮ ነው የምልህ አንተ ተነስ።
ምንድን ነው?
መነጋገር ያለብን ጉዳይ አለ። ተነስ።
ምን ፈልገህ ነው?
ሰዓቱን አይተዋል ግን?
ስንት ሰዓት ነው?
12 ሰዓት ተኩል።
2 ደቂቃ እኮ ነው ያለፈው።
ስራ እኮ ነው ሰውዬ። ተነስ፣ ምግቤን ስጠኝ።
ኧረ አንተ ሰውዬ ተው ተው።
ሌላ ውሻ ይምጣ።
ለምን?
በቃኝ በቃኝ በቃኝ።
የቤት ኪራይ ትከፍላለህ፣ ቀለብ ላይ ታዋጣለህ ወይ እኮ ምንድን ነው ታዲያ ይሄ ሁሉ ቅሬታ?
አንተ ሰውዬ ስልክ ላይ ተጥዳር ለምትውለው ከኔ እናንተ ማን ነው የሚሻለው? ንገረኛ ንገረኝ።
ተረጋጋ፣ በቃ ተረጋጋ፣ ተረጋጋ ወንድም።
ሻንጣዬን አዘጋጅቻለሁ። ተው ተው፣
ኧረ አታስቂኝ።
ተነስ እኮ ነው የምልህ አንተ።
ነግሬሃለሁ።
መስታወቱን ሰብረዋለሁ።
ተው።
አንተም ተው።
ነግር
እንደውም ሄጄ ምንጣፉ ላይ ካካ አደርጋለሁ።
ተው።
ጉድ! ምንድን ምንድን ነው ያደረከው? ምንድን ነው የምትመስለው አንተ?
እኔ አይደለሁም። ወደቀ ወደቀ፣ እሱ ወደቀ። ኦፕ አድርጊ ኦፕ። ዝናብ ዘነበ እኮ ዛሬ። ዝናብ ዘነበ፣ መብረቁ ቋቅ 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 አለ መብረቁ።
ስለምን መብረቅ ነው የምታወራው? ያደረግከው ነገር ምንድን ነው?
ዶሮዋ እዛ ጋር ቋቅ ቋቅ አለች እንደዚህ፣ ቋቅ ቋቅ አለች እንደዚህ ዶሮዋ። ትምህርት ቤት አይጀመርም እንዴ?
ማለት ነበር አንተን እዚህ
Just give me my money ስል ማለት ነው ታጨበጭቢያለሽ፣ ዬ ብለሽ ታጨበጭቢያለሽ።
ክፉ ነገር ታስብለኝና።
ኧረ ችግር የለውም። ሁሉም ሰው እኮ እንደዛ እያለ ነው። አሁን ልል ነው። እሺ።
እሺ።
Just give me my money. ጎበዝ ነሽ እማዬ። አሁን ደግሞ አንቺ ነሽ ተረኛ።
Just give me my money አልኩኝ እኮ፣ አንተ አታጨበጭ። Just give me money። አባትንስና አንተ መሳቂያ ታደርገኛለህ።
በሉ እኔ ልሂድ።
ብዙ ጊዜ ሳይ ግን ጓደኞች የምትወዳቸው እየመሰለኝ አይደለም።
ኧረ እወዳችኋለሁ።
ኧረ ትወዳቸዋለህ?
ማለቴ አልጠላቸውም።
እሱማ እንዴት ትጠላቸዋለህ? ትወዳቸዋለህ እንጂ አንተማ። እስኪ ንገረኝ፣ ከቤቲ ከሀናና ከቲና ማን ይበልጥ ደስ ይልሃል?
ብዙ ጊዜ አስተውያችሁ አላውቅም።
ሲጀመር የኔ ጉዳይ መች ጉዳይ እኮ ነው ያውቃል። ጭራሽ ጓደኞቼን አስተውለሃቸው አታውቅም።
ግን ዝም ብዬ ሳያት ቤቲ ጥሩ ሰው ትመስለኛለች።
ሌላስ?
ያው ምስኪንም ለጋስም ትመስለኛለች።
እንደው ምን ሰጠህ? ምን ለግሳት ነው? ቆይ ለጋስ የመሰለች ሳትሞክራት እንዴት አባወክ ለጋስ መሆኗን?
ኧረ የኔ ፍቅር፣ እኔ እኮ ምረጥ ስላልሽኝ እንጂ አንድ ቀንም ትኩረት አድርጌባችሁ አላውቅም።
እንደው ትኩረት ካልሰጣችሁ ከጠፋ ጓደኞቼ እንደው ቤቲን እንዴት ቤቲ ላይ ዓይንህን ጣልከው?
እንዴ?
ምን ነው አቋሟ ማረክ ወይስ ለጋስነቷ ማረከ?
እንዴ ራስሽ አይደለሽ እንዴ ግድ ካልመረጥክ ያልሽኝ?
አየየይ መረጥክ እኮ። እኔ ቤቱን ለቅቄ እወጣልሃለሁ። አንተ ከምርጫ ጋር ኑር፣ ከቤቲ ጋር ኑር፣ ከለጋሷ ቤቲ ጋር ኑር።
ጦጦ ላይ ሆኜ ይታየኛል ባቲ።
እንደምነህ ማንቼ የልጋችን ቤቲ።
እስኪ ይህን ቪዲዮ ይኸው እስኪ።
ማማት ቡጨቃ ከተባለ ቤት መጥረግ፣ ጠረጋ ከተባለ ደብተር መለበድ ምን ይባላል?
ልበዳ።
እሺ።
Who told you bad man don't dance? Who told you gangsters don't dance? Even bad man, take another sip and dance. Two left feet, don't trip.
Hello.
Touch my forehead, chest, left shoulder, then right side. Pray my brothers are good out.
Hello.